በብዙ ተደርጎበት ጊዜ አለ። አሁን ግን ማቆያ የዕለቱን የሚናገሩት ታቦት እንደቆመ ሥላሴ ያዛሉ። አሁን እኛ ወንድሞቻችን እህቶቻችን በኋላ ያሉት እስከሚሰባሰቡ ድረስ፣ ታቦተ ሕጉ እስከሚወጣ ድረስ እግዚአብሔር የፈቀደልንን፣ እሳቸው ፈቅደው ያወጡትን፣ ሥላሴ ፈቅደው ያዘዙትን ልናሰማችሁ እንወዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ናሁ ንዌጥን ስልጣነ አብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እነሆ እንጀምራለን የአብን የወልድን የመንፈስ ቅዱስን ታሪክ ከዚህ በመቀጠል እንጀምራለን ነው የሚለው።
ወባቲ ዕለት ሖሩ አብ ወወልድ ወመንፈስ ቅዱስ ኀበ ፈለገ ጠቃውዕ።
በአንዲት ቀን ሥላሴ አብ ወልድ ወመንፈስ ቅዱስ ጠቃው በሚባል ጅረት ሄዱ።
ለምንት ተኀድግ ስመ እንዘ ይጼውዑ ሰማዕታተ ጻድቃን ወትዘክር ተዝካሮሙ ይብሉ አድኅኖ ዘእንበለ አስመ
አሁን ከዛ በዛ ቦታ ላይ ሄደው ተግሳጽ የገሰጹት ሰውየውን
እኛን ሀገር ነው እንዴ የሚያስተምረው?
ወንድ ልጅም እርሻው ላይ፣ ሴት ልጅም ከመዋቅዋ፣ ከቦታዋም ቢሆን ከመንገዷ ላይ አብ ወልድ መንፈስ ቅዱስ ያልጠራ እግዚአብሔር አይቀበለውም ማለት ነው። በረከትም የለውም። ሰይጣን ይወስድበታል ማለት ነው። ስለዚህ የእኛን ስም ሳትጠራ ለምን ስራ ትጀምራለህ ነው የሚለው።
ናሁ በጽሐ ጊዜነ ከመ ንሴባሕ ስመነ።
አሁን እነሆ ደርሷል፣ ስማችን የምንመሰግንበት ጊዜ ደርሷል አሉ።
ሱራፌል ወኪሩቤል ከመ ይነግሩ ለኵሉ ሰብእ ለምንት ስመነ።
አዎ፣ ሕዝብ እናንተ ብትተዉን ለምን ተኀድግ ስመነ ሱራፌልና ኪሩቤል ያመሰግኑናል አሉ። አብ ወልድ ወመንፈስ ቅዱስ።
እግዚእ እንዘ ይጼውዕ ስማ ወዓዲ ኢይጸውዕ ጌታ እምታሕተ እግዚኡ አልቦ ገብር ዘየዐቢ እምእግዚኡ አኮ።
አዎ፣ እንግዲህ ያ ላይ ምስጢር አለው። አልቦ ገብር ዘየዐቢ እምእግዚኡ ለሕዝብ ልጅ በአጠቃላይ ለአዳም ልጅ የሚነገር ቃል ነው። ከጌታው የሚበልጥ ባሪያ አለን አሉ ሥላሴ። እኛ እንግዲህ የሥላሴ አገልጋዮች ነን ማለት ነው። ከጌታው የሚበልጥ የለም። ሥላሴ እንግዲህ አጠቃላይ የጻድቃን የሰማዕታት ሁሉ ርዕስ ስለሆኑ ሁላችን ገብረ ቅዱስ ራሱ የሥላሴ አገልጋይ ነው። ተክለ ሃይማኖትም የሥላሴ አገልጋይ ናቸው። ጊዮርጊስም የሥላሴ አገልጋይ ነው። ጻድቃን ሰማዕታት በአጠቃላይ የሥላሴ አገልጋይ ናቸው። ከጌታው የሚበልጥ ባሪያ የለም ማለት ነው። አገልጋይ የለም ማለት ነው።
ዘየዐቢ እምእግዚኡ አኮ ንሕነ ዘወሀበነ ኪዳነ ለጻድቃን ወሰማዕታት እስመ በስምነ ተጋደሉ እሉ።
አዎ፣ እኛም በስማችን ስለተጋደሉ፣ በእኛ ስም ስለተበደሉ፣ ስለተሰደዱ፣ እነ ተክለ ሃይማኖት በአንድ እግራቸው 7 ዓመት ስለቆሙ ለእነሱ በረከት ሰጥተናቸው ነው። እኛ ሰጥተናቸው ነው በአገልግሎታቸው። እናንተም የሕዝበ ክርስቲያን በአጠቃላይ ማገልገል አለብን። በአቅማችን ልክ እንደ ተክለ ሃይማኖት ያህል እንኳን ሳይሆን በመጠኑ በመጠኑ ሥላሴ የምናገለግል እኛም በመጠኑ እንደ አቅማችን እናገኛለን ማለት ነው። ለተክለ ሃይማኖትማ 7 ዓመት በአንድ እግራቸው ሲቆሙ ስድስት ክንፍ ነው የተሰጣቸው። ይገርማል። ስድስት ክንፍ መላእክቶች እንኳን ያላገኙትም ማለት ነው። ሱራፌልና ኪሩቤል ብቻ ነው እንጂ ሌላዎች ሚካኤል ራሱ ሁለት ክንፍ ብቻ ነው። ለተክለ ሃይማኖት ስድስት ክንፍ ነው የተሰጣቸው። ለምንድን ነው የሰጣቸው? እግዚአብሔር አድልቶ አይደለም፣ በስራቸው ነው። እግዚአብሔር ያደላል። እግዚአብሔር ስሉስ ቅዱስ ሥላሴ አያደሉም። ምንም አድልተው አያውቁም። ግን በስራው ነው፣ እንደ ስራው ይሰጣል። የተክለ ሃይማኖት ስራ ኃያል ስለሆነ እንዲሁ ሰጥቷል። ለነገሩ ቅዱስም ሰረገላ ይሰጣቸዋል። በሰረገላ ነው። ክንፍ ያላቸው ይመስላል። በክንፍ ሰረገላ አላቸው። ከዛም ደግሞ ጠባቂ ደግሞ በምድርም አንበሳ ነብር አለ፣ በሰማይም መብረቅ ተሰጥቷቸዋል። ሁሉም ይሰጠዋል አለው፣ ለአገልግሎቱ ዋጋ ይከፈለዋል ማለት ነው።
ኦ ሰብእ በቅድመ ጸውዕ ስመነ።
ኦ ሰብእ አለ ቅድመ ጸውዕ ስመነ።
ኦ ሰብእ።
አዎ፣ አዎ፣ ቅድመ ጸውዕ ስመነ፣ ሰው ሆይ መጀመሪያ የእኛን ስም ጥራ። ሥላሴ ናቸው ግን የሚሏቸው አይደለም፣ የሚሉን ነው። ይኸው ወሰብእ ቅድመ ጸውዕ ስመነ፣ የእኛን ስም መጀመሪያ ጥራ። ስታርስም ሆነ፣ ስትቆፍርም ሆነ፣ ስትዘራም ሆነ፣ ሴትም ሆነ፣ ስታወርድም ሆነ፣ ምንም ስትሰሪ ሆነ፣ ስትበሊ እንኳ፣ በመብል ላይ እንኳ መጀመሪያ የእኛን ስም ጥሩ ነው። የእኛን ስም ከጠራችሁ እንባርክላችኋለን ነው የሚሉት ሥላሴ።
እስመ ሰማዕታት ወጻድቃን ስመ በስምነ ያወፅኡ አጋንንተ ወይስዕሩ ጣዖታተ ወይገብሩ ኵሎ ተአምራተ ወመንክራተ ዘአልቦ ኍልቁ። ንሕነ ንሄሉ ዘልፈ ምስሌሆሙ በኵሉ ጊዜ ወንፈጽም ኵሎ ፈቃዶሙ
ሰዎች እንዴት አሏቸው?
ወአልቦ ዘይክል አሕሥሞ ላዕሌሆሙ ወኢይረክቦሙ እኩይ።
አሕሥሞ ላዕሌሆሙ። እንግዲህ ልብ አድርጉ። የእኛን ስም የጠራ፣ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ስራ የጀመረ አንዲት ክፉ ነገር አያገኘውም። ህንፃ ማለት ነው። ይህን ህንፃ ሲሰራ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ካልሰራው ድንጋይ ግን ይፈጫል። አዎ፣ ለዚህም ነው ህንፃ ሰናዖር እንክሽክሽ ብሎ ምድረ ፋይድ የወረደው የሥላሴን ስም ስላልጠራ ነው። እንደውም ሥላሴን እፈልጋለሁ ብሎ ነው የወጣው። እሱ ፎቅ የሰራው ሥላሴን አጥፍቼ እነግሣለሁ ብሎ ነው ስለወጣ ዋጋውን አገኘ። መቃብሩም በዛው ከዘርዘሩ ሳይል እንዳለ ሰማይ የጠቀሰው ሰማይ የደረሰው ፎቅ ሰራዊቶቹን ይዞ ተደመሰሰ ማለት ነው። ለዚህ ነው በስመ አብ ወወልድ ወመንፈስ ቅዱስ ሳይባል ስለተጀመረ።
እስመ ኢኀደግናሁ ለሰብእ ፍጹመ ይመጥን ዘእንበለ ምትካት።
እኛ ሰው እንዲጠፋ አንፈልግም። ይኸው ሥላሴ እኮ ናቸው። ሰው እንደው ዝም ብሎ እንዲጠፋ አንፈልግም። ኃጢአተኛ እንዲሆን ንስሐ ሳይገባ እንዲሞት አንፈልግም። ንስሐ እንዲበቃ እድሜ እንሰጠዋለን፣ እንታገሰዋለን ነው እኮ። ሰብእሰ ያሚ ፈጣሪሁ እንዘ ይሁብ ዝናመ ይላል። ሰው እኮ ጉደኛ እኮ ነው። እግዚአብሔር ዝናብን ያህል ነገር እየሰጠው ያማዋል። እግዚአብሔርን ሰው ዝናብ ሳይቀር፣ ዝናብ የመጨረሻው ምግባችን ጉሮሯችን ማለት ነው። እሱን እንኳ እየሰጠ እግዚአብሔር ያማል። እና እኛን ስም ጠርቶ በእኛ ስም ስራ የጀመረ ሁሉ ይቃናለታል ሲል ነው።
ወናፈቅር ምሕረተ ለሰብእ።
ለሰው ደግ ነገር እናስባለን፣ እንወዳለን። ምሕረትን ነው የምንወደው።
ወአፍቀርናሁ እምኵሉ።
አጠቃላይ 22 ስነ ፍጥረት ፈጥረናል። ከዚህ ሁሉ የምንወደው ሰውን ነው አሉ። አይገርማችሁም? ሰውን እንወደዋለን አሉ። ከብት እኮ እየተነዳ የሚታረድ ነው። በቅሎ እኮ የሚጫን ነው። አህያ እኮ የሰው እግር የመጫን ነው። ሌላ ምን ፍጥረት አክብሮት ያው ግማሹ የሚበላ ግማሹ የማይበላ በቃ ነው የሚፈጠረው። የሚፈጠረው ለአዳም ምግብ ነው። ሰው ግን ክቡር ነው። ነው። መኖሪያውን የሚያውቅ፣ አእምሮ ያለው፣ ልቦና ያለው በሬ አሁን ደህና ኮርማ በሬ ሰገራው ላይ ነው ተኝቶ የሚቀመጠው። ደግነቱ የእነሱ እንኳን አይከፋም፣ ለእኛም ቤት ማጽጃ ሆኗል። እሱ ጥሩ ነው። ቢሆንም እኛ ሰው ግን ተጸዳድቶ ነው የሚኖረው። በቃ ይህ የእግዚአብሔር ስጦታ ነው። መነቃቃት፣ ልቦና መስጠት፣ ማወቅ፣ እውቀት መስጠት፣ ይህም ለእኛ ከሥላሴ የተሰጠ ነው ማለት ነው።
ለምንት ሰብእ ኢያፈቅረነ እንዘ ኵሉ ፍጥረት ያፈቅረነ?
እንዘ ኵሉ ፍጥረት ለምንት ኢያፈቅረነ? አቤት አቤት አቤት! ይህ ሁሉ ፍጥረት እየወደደን እየፈራን፣ ይህ እንኳን ቀን የማይሄደው አክብሮን ነው። ለምንድን ነው ሰው የጠላን? ሥላሴ ሰው የጠላን ለምንድን ነው? ፍጥረቱ 22 ስነ ፍጥረት በሙሉ እኛን እያከበሩ ትእዛዝ አያተላልፍ፣ ከትእዛዟ ውጭ አይሰራም። ከሥላሴ ትእዛዝ ጸንቶ ነው የሚኖር። ሰው ግን ቀን ቀርቶ ሌሊት እየሄደ ወንድሙን ለመግደል እያሰበ በጨለማ እየሄደ እየሰረቀ ብዙ ነገር እያደረገ እየበጠበጠ ይኖራል። ማን ጠልቶ ነው? ሥላሴ ጠልቶ። ሥላሴ ደግሞ የፈጠሩትን እሳቸው ሊገዙ፣ እሳቸው ሊሰበስቡ፣ እሳቸው ለንስሐ ሞት ሲበቃ እየጠበቁ ቢወስዱት ይሻላቸዋል እንጂ ሰውን ሰው ሲነካባቸው ስለማይወዱ። ሰውን የፈጠርነው በምሳሌያችን ነውና እንወደዋለን ይላል።
ወአፍቀርናሁ እምኵሉ ፍጥረት ወተፈኖ አሐዱ እምኔነ ለሰብእ።
ሁላችሁ እንግዲህ አሁን የልደቱን አመጣው። ጥሩ ነው ሚስጥሩ። የልደቱን አመጣው።
ነው። ማነው እሱ? አማኑኤል። አማኑኤል ከመካከላቸው አብ ወልድ ማነው? አብና መንፈስ ቅዱስ ከመካከላቸው አብ ወልድ ላኩ ወደ ሰው። ሰውን እኮ ስለወደድን ነው የላክነው። እንዲሰቃይ ወደን አይደለም። እስኪሞት ድረስ እንዲሰቃይ የላክነው ሰው በልጦብን ነው። ተወልድ ወልድ ይደብደብ አዳም ይላክ ብለን ነው።
ዛሬ መላእክት ወአኮ ዘለኅብረተ ሥጋ እንስሳ ወአራዊት አላ ለሰብእ ሥጋ ሰብእ። እፎኑሰ ሰብአ ያፈቅሮ ለስምነ እንዘ ይሴብሑነ መላእክት ወሊቃነ መላእክት ወአግባር ወበአዕቃድ ዕፀው ወኅሩያት።
ተመልከቱ አባቶች እናቶች፣ እኛ ሰው ባያከብረን ባያገለግለን ባያመሰግነን አሉ መላእክቶች ያመሰግኑናል አሉ። ተራሮችም ያመሰግኑናል። ኮረብታው ተራራ ሁሉ እኛን ያመሰግናል። ዛፉ በቃ እኛን ያመሰግናል። እኛ በምስጋና ከቆረጥን ህዝብ እኛን ስለተወ እኛ አቋርጥ አይምሰለው ለራሱ እንጂ ይጸልይ ያመስግን ነው የሚለው።
ወበእንተዝ ኩሉ ጸውዑ ስመነ ወግበሩ ተዝካረነ እስመ ተዝካረነ።
አዎ፣ ስማችንንም ጥሩ፣ ተስካራችንንም ደግሱ አድርጉ። ተስካር ምግብ ያስፈልጋል። በእኛ ስም ድሃ መብላት አለበት። እኛ በዝናብ አብቅለን ሁለመናውን አዘጋጅተን እናንተ ጎተራ የከተትነው ለእናንተ ብቻ አይደለም፣ ለድሆች ጭምር ነው። ድሆቹ ከእናንተ ውስጥ የወጡ ናቸው። መጀመሪያ ካህናት ነዳያን ነው የሚላቸው። ለራሱ አይደለም እንዳትሉኝ አደራ፣ የእግዚአብሔር ቃል ነው። መጀመሪያ ካህናት ነዳያን ነው የሚለው። ካህናትን አክብሩ፣ ካህናትን መግቡ፣ ካህናትን አልብሱ። በቃ ይሄን ነው የሚያዘው። ካህናትን ደግሞ አስተምሯችሁን ይዛችሁ ወደ ትምህርታችሁ ሂዱ። የተኛውን እየቀሰቀሳችሁ የታመመውን እያጠመቃችሁ ወደ ስራችሁ ግቡ የተባለው። አሁን ግን ሁላችንም ስራችንን ትተናል። እውነቴን ነው የምነግራችሁ። እኛ የሚያበላን የዛሬ ሰው እንደማያበላን አውቀን ወደ ስራችን ሮጠናል። ራሳችንን ለማዳን፣ ልጆቻችንን ለማዳን፣ ሚስቶቻችንን ለመመገብ ሩጫ የለም። ስራ አሁን እኛም ስራ ፈተናል፣ እናንተ ስራ ፈታችኋል። እናንተ መስራት ፈታችኋል፣ ሐዋርያውን ማብላት ፈታችኋል። እኛም ማስተማራችን ትተናል። ይሄ አዳር ጥሩ አይደለም። መለያየት ማለት ነው። መለያየት አለ። ሥላሴ ያሉት ይኸው ዝጋዎች ነው።
ወዘጸውዐ ስመነ ዘይረክብ ሕይወተ ዘለዓለም።
አዎ።
ወይደልወነ ዐስቡ ለዘይትቀነይ።
ወይደልዎ ዐስቦ ለዘይትቀነይ። አዎ፣ ገርማቸዋል አይደለም? በሌላ ቦታ አንድ ደብር ውስጥ ግማሹ ይበላል፣ ግማሹ አይበላም። ይሄ ሆዳችን ያውቀዋል፣ እግዚአብሔር ያውቀዋል። ግማሹ ያገለግላል፣ ይለፋል፣ ጀምሮ ያድራል። የሚበላው ደግሞ ጠዋት መጥቶ ከደራውን ይዞ ይበላል። የዕለቱን ይበላል፣ የውስጡን ይበላል፣ የውጭውን ያጣራል። ምንድን ነው ያለው ቃሉ? ይደልዎ ዐስቦ ለዘይትቀነይ። ያው ቁጭ ብሏል። አስቦ የሚያስፈልገው ለሚያገለግለው ብቻ ነው። ለሚሰራው ብቻ ነው። የማይሰራው መብላት የለበትም። ይሄ ነው እንግዲህ እኛ ጋር አሁን ያለብን ችግር በእውነት የምነግራቸው አባቶች እናቶች፣ ጠንቋይ ቤቱ አርጅቶ ጦሮኝ እንግዲህ ወደ ሥላሴ ልገባ ነው። የማ ቤት አርጅቶ ማ ይጦረዋል? ቀልድ ነው እንዴ? መሸሻ ነው እንዴ? በወጣትነት መጥቶ የሥላሴ ቤት መስራት አለበት። በጉልበቱ የሥላሴ ቤት ከሰራ መጦር ይችላል። በቃ ቤታቸውን ከሰራ በዛው ቀጥሎ ስራውን መስራት ይችላል። ሁለመናው እግዚአብሔር ያውቀዋል፣ ሰው ያውቀዋል፣ አገልግሎት ይታወቅለታል። ሌላ ቦታ አርጅቶ ጥሩ ማለቱ ቢቀር መልካም ነው። እዛው አረጀበት፣ አገለገለበት፣ መጦር ይቻላል።
ወእምቅድመ ሞቱሂ እንዘ ይተርፍ ሰብዐተ ዕለተ ንሕነሂ ንመጽእ ኀቤሁ።
አዎ፣ የምንወደው ሰው ከሆነ አሉ ሥላሴ፣ ታሞ በሚሞትበት ጊዜ መቼም አይቀርምና ሰው ይሞታል። የዛ ጊዜ 7 ቀን ሲቀረው እንመጣና እናጫውተዋለን። ሥላሴ እኮ ናቸው። እንዳስሰዋለን። መልአከ ሞት እንዳያስፈራራው ጥርሱን አፍጥጦ እንዳይ እንከላከልለታለን። ውልቅ ብላ ነፍሱ እንድትወጣ እናደርግለታለን።
ወንሜጦ ንስሐ በዕለተ ሞቱ።
እንደውም ንስሐ እንሰጠዋለን። እዛ ሰሞኑን በሰባቱ ቀን ንስሐ እንሰጠዋለን። የሥላሴ ስራ እኮ ግሩም እኮ ነው። ለእሳቸው ንስሐ የንስሐ አባት እኮ ይሰጣል። ንስሐ አባቱ የረሳውን ያገቡለታል።
ይከፍቱ ክነፊሁ መላእክት።
መላእክቶች ደግሞ ክንፋቸውን ዝርግት አድርገው ዙሪያውን ያን ቤት ይከቡታል።
ወይኬልልዎ ከመ ደመና ክረምት።
ደመና ይመጣል። ክረምት እንኳን ሳይሆን ደመናው ይመጣና ያን ቤት ይከቡታል።
ወንመጽእ በክብር ወበስብሐት።
የዛ ጊዜ በክብር እንመጣለን።
የቤታቸውን ጉዳይ ካለዚህ አርቆ
ለምንድን ነው የምንመጣው? ያን ሰው ልንቀበል፣ ያን ቅዱስ ሰው ልንቀበለው ነው።
ወነዐርጎ ውስተ ሰማይ።
ተሸክመን ማለት ነው። በጀርባችን አዝለን ባሕረ እሳትን እናሻግረዋለን። እናሻግረዋለን። ተሸክመን እናሻግረዋለን። ባሕረ እሳትን አለዛ መሻገር አይቻልም።
ወናበጽሖ ውስተ ሀገር ብርህት።
ብርህት ከሆነ ይኸው ፀሐይ ከፀሐይ ሰባት እጅ ወደምታበራ ሀገር ገነት እናስገባዋለን።
ወኢየአምርዎ ኵሎሙ መላእክት ኀበ ሀሎ ውእቱ ብእሲ። ወእንዘ የኀልፍ ሰማይ ወምድር ወኢናሰምዖ ለውእቱ ብእሲ ከመ ይረክቦ።
ሰማይና ምድር እንኳ ሲያልፍ የምንወደውን ሰው አናሰማውም። ሰማይና ምድር ሲያልፍ እሱ አይሰማም። በቃ እንደ ጥላ እንደ ያልፍለታል፣ አይሰቃይም። ሰማይ ምድር ሲያልፍ ማለት ነው። ይገርማችኋል።
ወሀውክ
ሀውክ።
መናዲኖ አመ ዕለተ ፍርድ ወናሁ ቀዊሞ በምስለ አባግዕ ቡሩካን።
በፍርድ ጊዜም እንወስደዋለን፣ በቀኝ እናቆመዋለን። ያው ሥላሴ ማለት ታዲያ እንኳን ቢኖርበት ቃርቶ ቃርቶ 7 ቀን ያው መጥተዋል። እንደታመመ ንስሐውን አጥበው ከዛ በቀኝ እናቆመዋለን። ሥላሴን ያገለገለ ማለት ሥላሴ ገርማቸዋል። የሥላሴ ዕለት ጤፍ የሚወቃ ሰው አለ። ይገርማል። ቄስ ያው ይህ እንግዲህ ማ ይባላል? ይሄ ሥላሴ ዕለት ጤፍ የሚወቃ ቄሱ ስልጣን የለውም የለውም። ከየት ያመጣው?
ወናነብር አክሊለ ዲበ ርእሱ ወየኀፍር።
አክሊል በራሱ ላይ እናደርግለታለን።
ወይነብር ምስሌነ ወይስሕቆሙ።
ከእኛ ጎን ቁጭ ይላል። አቤቱ ከሥላሴ ጎን መቀመጥ አይጸጋ አይድል።
ወይስሕቆሙ ለኃጥኣን ወለጻድቃን ኵሎ ይትከሀሎ ዘእንበለ ፈጢር።
አዎ።
ወሶበ ሐለይነ ንሕነ ውእቱ ይሔሊ ወኀበ ኀደርነ ንሕነ የኀድር።
እኛ ባደርንበት ያድራል። እኛ ባሰብንበት ያስባል። አዎ።
ተዝካረነ በዝ ዓለም ዘይመጽእ።
ተዝካራችን በዚህ ምድር ያደረገ ድሀ የመጸወተ ካህናትን ድሆችን ሁሉ እየተቀበለ የሚመግብ ሰው ካለ እኛ ባደርንበት ያድራል፣ በዋልንበት ይውላል፣ በምንሄድበትም ይሄዳል፣ በምናስበው ነገር ሁሉ ሀሳብ እንሰጠዋለን። አየህ፣ ጉባኤተኛ አደረጉት ማለት ነው ሥላሴ።
በዘይመጽእ ዓለም ይረክብ ዐስበ ወዕሴተ።
በዚህ ዓለም ሲኖር ያገኛል ንብረት፣ ከኪሱ ብር አያጣም፣ ከጓሮው የሚፈልገው ነገር አያጣም፣ ላም አያጣ፣ በሬም አያጣ፣ በገበሬም በኩል ከሆነ በዚህም በቤተ መንግስት።